እንዴ? ሳምባውስ? ሳምባ ምናምን ትላለህ እንዴ? ጉበቱስ? ቅድም በሚጥሚጣ የበላኸውስ?
ሰላም ናችሁ? እንዴት ናችሁ? ከናችሁ ወሬ ናችሁ? Hola, cómo está? Bonjour ነው ደሃን ደሃ akkam jirta كيف حالك እያልን
መተንላችኋል ይላል።
እያሌው።
ሰላም ሰላም፣ ውድ ዶማቲው ቤተሰቦች፣ የኛ family ዎች እንዴት ናችሁልን? መተናል እንደተለመደው በየሳምንቱ አዳዲስ ቪዲዮዎችን suggest በምንደረጋቸው አዳዲስ ቪዲዮዎች እናንተ ጋር ፊት ለፊታችሁ react እያደረግን እያዝናናችሁ እንደሆንን ተስፋ እናደርጋለን። ግን አሁንም ቢሆን subscribe ይጎለናል፣ ያንሰናል። እባካችሁን subscribe እያደረጋችሁ ቤተሰብ ሁኑን፣ አብረን እንላለን። እባካችሁን እባካችሁን
ደግፉን።
Subscribe እያደረጋችሁ
እኛ እንተኮሳለን።
አዎ እንዴ ነው።
እና አሪፍ አሪፍ ቪዲዮ ዛሬም እንደተለመደው ይዘን መጥተናል። የባለፈው ቪዲዮ እንደወደዳችሁት
ተስፋ እናደርጋለን።
ተስፋ ብቻ ተነግሮናል፣ እናመሰግናለን። አሁን አሪፍ አሪፍ ቪዲዮ ይዘን መጥተናል። ዛሬም ወደ ቪዲዮቻችን እንሄዳለን።
ወደ ቪዲዮ።
እንግባ።
መጀመሪያ ግን ለምንድን ነው subscribe የማታደርጉት? ለምንድን ነው የደወል ምልክቷን የማትጫኑት? ለምንድን ነው like የማታደርጉት? እስቲ ዛሬ ከ10,000 በላይ like መኖር አለበት። ሁላችሁም like አድርጉ።
ማቲያስ።
Boss፣ ጓሯችሁ የት ነው ያለው?
ጓሮ ደግሞ ምን ይሰራላል?
ሽንት ቤት ልሸና boss።
ታዲያ ለምን ሽንት ቤት አትጠቀምም?
ደግሞ ሽንትም ቁም ነገር ሆኖ ቤት አለው።
አንተ ሰውዬ፣ እዛ ጋ ያለው ሽንት ቤት አይደል እንዴ ታዲያ?
የቱ? ይሄ ነጭ በረዶ የመሰለው ክፍል?
አዎ።
ነጭ እንስራ የተቀመጠበት?
የምን እንስራ?
እንስራ መስሎኝ ከሱ እኮ ነው ውሃ የጠጣሁት boss።
ሙት ያለው ሰው ነው ይሄ። በቃ አስበው ከእንትኑ ላይ በቃ ከሱ ላይ ውሃውን ጥጥት አድርጓል ማለት ነው። አባቢ
ህይወት ሚዛናዊ አይደለም ለማቲ።
እውነት ሚዛናዊ አይደለም።
ተዛብቶበታል። ይሄ ልጅ በጣም ብዙ ነገር ጎሎታል። ማቲሻ ኧረ ይመቸው።
ትቀልጃለሽ።
አይ በዚህ ሰዓትማ እንደ አይነት ሰው አይገኝም። እንደ ማቲ አይነት ሰው ይገኛል።
የክፍለ አገር ሰው የፈለገ ሰው መጥቶ አይሸወድም።
እልም ያለ ሰው አይሸወድም። አዎ በዚህ ሰዓት ማቲ ብቻ ነው።
ለፈጠራው ግን ይመችክ። ለፈጠራክ ይመችክ።
ማቲ ብቻ ነው የሚሸወደው። እሱ ሊያለምጥበት ነው ገብቶሃል። ፎቶች እያነሱ ያለው ግን ጭራሽ ልጁ ፎቶ ይሳካለታል እንጂ እንትን የሚሆንለት ሰው አይደለም።
ስልኩን እንደሚያደርገው ነው እንጂ ወርቆም ሲነሳ ሌላ style አራምቶ ነው እኮ የሚያነሳው። ከዛ እንዴ ደንግጦ እኮ ራሱ ሲያነሳ ድንች ሆኖ ተገኘ።
አስቡ። ይሄ by the way ግን ፎቶ በቃ በጣም የሚወጣለት ሰዎች አሉ።
እንዴ በጣም የሆነ ያልሆነ አጣጣ እንትን ብለው ማንሰታቸው ምናምን።
ካየህ ማለት ነው። በቃ አንተ ዝም ብለህ normal ፎቶ አንስቶ እንደዛውም ደግሞ ተጨንቆ ምናምን ሄዶ ፎቶ የሚያወጣለት በጣም ብዙ ሰው።
ድንች።
ይሄ ፎቶ ለሚያወጣላችሁ ነው።
እኔ ወድጄዋለሁ። አይ እኔ
ለድንች።
ይመቸው። ኧረ።
በእናትህ ቢላል፣ በእናትህ ቢላል፣ አንድ ዙር አምሮኝ እኮ ነው። በእናትህ።
ባለፈውም አንድ ዙር አንድ ዙር ብለህ ነው ሶስት ዙር ሄደህ።
ኧረ ቢላል፣ ኧረ ቢላል፣ ኧረ በእናትህ በእናትህ
አቦ እኔ ለራሴ ማለት ነው እኔ ለራሴ ቆሞብኛል ቆሞብኛል። እንደዚህ።
ኧረ አንድ ዙር፣ አንድ ዙር ብቻ እሺ፣ አንድ ዙር የለም።
ኧረ በለው አንድ ዙር ይለዋል።
አንድ ሶስት ዙር ዙር ሌላ ነገር መስሏቸዋል እኮ መጀመሪያ።
አስበዋል። ሌላ ነገር ነው የሚመሰለኝ።
ባለፈው አንድ ዙር ብለህ ሶስት ዙር የዞርኩ ኧረ ለራሴ ቆሞብኛል ሲል በቃ
ሶስት ዙር የዞርኩ። ኧረ ለራሴ ቆሞብኛል። እኔም ሌላ ቀጥታ እዛ ሄድኩ። Dirty mind ይላል።
ኑና እየታለ።
ኧረ በእናታችሁ እኔ ኧረ ታምር እየሆነብኝ ነው እነዚህ።
ክርስቶስ የመድኃኔዓለም ምሕረት በዝቶልኝ ነው።
ብሩስሊ።
ይኸው እሱም ገብቷል። አሜን። ኢየሱስ መድኃኔዓለም ይባረክ። በእርሱ በሚያምን አይፈረድበትም። ሰምተሃል?
እየሰበከ ነው።
ሰምተሃል ወይ? ኢየሱስ ይወድሃል። ኢየሱስ የዘላለም ጌታ የሕይወታችን ብርሃን፣ በእርሱ የሚያምን ሕይወት
ቆይ አንዴ ይቅርታ፣ ይሄ ነገር real ነው ወይስ enjoy እያደረገ ነው?
ቆይ ግን የሚያወራው ማን ነው?
ያልገባኝ ነገር
የሚያወራው ማን ነው?
ለምን እሱ ነው እንጂ።
ራሱ ነው የሚያወራው፣ ራሱ ነው አዎ፣ የሚያወራውም ራሱ ነው።
የሚያወራው።
ሰው ቆሞ አሜን እያለ ነው።
ኢየሱስ ጌታ ነው ምናምን
ግን ቀልድ ነው፣ just እየቀለደብን ነው ወይስ normal እውነት ከልባቸው ነው? ከልቡ ነው እንዲህ
አይደለም እሱም ተው፣ እዛ ቆመው የሚሉት አሜን የሚሉት ራሱ ልክ ናቸው።
እኔ ግራ አጋባኝ እኮ ስልህ አሁን እነሱ እንዲህ ሲንቀሳቀስ ሌሎች ሰዎች ነው እሱን እንትን እያሉት ነው የመሰለኝ።
እኔ ግራ ስላጋባኝ ነው፣ የሆነ ስለማይገባ አይነት ቪዲዮ ስለሆነብኝ ነው። ለማንኛውም እስቲ ቆይ።
ግን አይ ስለ እሱ እንትን ነው።
ሰምተሃል ወይ? እሱን አይፈረድበትም።
አንተ ዞር በልልኛ አንተ።
እርሱ የዘላለም ሕይወት ነው።
እባካችሁን እባካችሁን እባካችሁን፣ እኛ የእምነቱን ተከታይ እምነቱ ምናምን መንካት ሳይሆን የሆነ እምነቱን የማይወክሉ ደግሞ እንደዚህ አይነት፣ እኔ እንጃ፣ እኔ አላውቀውም። በእርግጥ ግን እንደዚህ አይነት act እያሳየ ወንጌልን ማስተማር ማለት እኔ እንጃ።
በጣም ቢቀርስ።
እና እባካችሁን እንደዚህ አይነት ቪዲዮ ባላክልን
Martial art ነው ስብከት ነው ያዘው እሱ አሁን። እሺ።
አሁን ስንዳን ያለ አንተ እስቲ ንገረኝ፣ ከብሩስ ሊ ጋር ዝምድና ምንድን ነው?
የምሬን ነው።
የእናቴ አባት ነው። አንተ ሸዋሽንገር ነህ? ማን ነህ አንተ? ምንድን ነህ? እና እባካችሁን እባካችሁን እምነቱን አይደለም አሁንም ቢሆን ማለት ነው ከእምነቱ ጋር ሳይሆን እምነቱን የማይወክሉ እንደዚህ አይነት ነገር የሚያደርጉ ሰዎች በጣም ነው የሚያናድዱት። እባካችሁ።
እንቃወማለን።
ስለ በልኩ ምናምን አድርጉት አለ በፊት እንደምታደርጉት ምናምን ሰልፍ ላይ ምናምን እንደምትሄዱ
ይሄ ልክ አይደለም። የሆነ ስለ በቃ የሆነ mood አደረጉት። እርግጠኛ ሆኜ የምነግርህ ነገር ትኩረት ለመሳብ ነው እንደዚህ እያደረገ ያለው።
እሱማ ለትኩረቱ ነው። ሌላ ለምን ሊሆን ይችላል?
ሳብ እኮ ነው፣ ቀይረው በቃ።
እባካችሁ። እንዴ ጭራሽ ጭራሽ ታውቃለህ።
እያሰብን ቤተሰብ
ውዴ፣ አሁን እኔ እናንተ ስንጋባ እኮ የዳቦ ስም ይወጣልኛል እኔ እና አዎ፣ የሚያወጡት ደግሞ የአንተ ቤተሰቦች ናቸው።
ወይ። የዳቦ ስም?
ግን ከነሱ በፊት ማለት ነው አንተ እስቲ ያወጣልኝ።
ምንድን ነው እንደ ቤተሰብ ነው? ምንድን ነው ዳቦ ስም?
የዳቦ ስም ያው በቃ ላገባ ስል የሚወጣ ስም ነው፣ የዳቦ ስም ይባላል።
ሸዋ ዳቦ፣ ሸዋ ዳቦ አሪፍ መሰለኝ።
አንተ ትቀልዳለህ እንዴ? እንደዚህ ነው የሚወጣው?
ሸዋ ዳቦ ምንድን ነው ታዲያ? የዳቦ ስም?
እኔ በእናትህ አንተ ትቀልዳለህ አይደለ? እኔ እዚህ የምሬን እኮ ነው የጠየኩህ።
ምንድን ነው የምትለው? እኔ አላውቅም። ምንድን ነው እስኪ ወይ ለእኔ አውጭልኝ እና ምሳሌውን ልወቀው።
ሌላ ወንድ አይወጣም፣ ለወንድ እኮ አይወጣም።
ምሳሌ ነው፣ ምሳሌ ንገሪኝና ድጋሜ ላውጣልሽ። እኔ ግራ ገባኛ። ታዲያ ምንድን ነው የዳቦ ስም? ማን ነው የምባለው ነው አሁን?
አፈሙዝ።
በቀላሉ ነው የሰደበው።
ገብቶሃል? አፈሙዝ።
አወጣጡ ደስ ብሎኛል።
ኧረ እባካችሁ።
ሸዋ ዳቦ።
በእርግጥ የተለመደ እኮ ነው፣ የትም ቦታ ላይ አለ። አሁንም አልቀረም ይመስለኛል።
ሰርግ እንትን
እንትን የዳቦ ስም ምናምን ተብሎ ይወጣል።
ስም መውጣት?
መልስ ላይ አካባቢ መሰለኝ።
መልስ ላይ።
አዎ፣ የዳቦ ስም ምናምን ይወጣል።
የወጣላችሁ subscribe እያደረጋችሁ የወጣላችሁ።
አዎ፣ አስቡና እነ መድመቄ፣ ወርቅዬ፣
ብዙ ጊዜ የሚወጡ ስሞች ምንድን ናቸው? ወርቅነሽ፣ የኔ ብቂቱ።
ጂቱ ምናምን በቃ እባካችሁ ቦናዬ ምናምን።
ግን by the way የሚያወጡት እናቶች ስለሆኑ ያ ስም
በእርግጥ እናቶች ናቸው የሚያወጡት፣ ደስ ይላሉ። እና ደግሞ ምክንያት አላቸው እነሱ የሚያወጡት እኮ። ለዛ የሆነ አይ ደስ ይላል፣ አፈሙዙም ደስ ይላል።
አይዞህ ወንድሜ።
አፈሙዙም አሪፍ ነው።
ተኩስበት እሺ፣ አደራ።
እንዳሰማ።
ይሄ ደግሞ መጣ ፍንዳታ። ና ና ና ና አንተ ና።
ጋሽዬ።
ሰላም።
ሰላም ነው?
በእናትህ ሰላም አይብዛ። ሰላም ትለኛለህ። እኔ የምልህ በአንተ እድሜ ያሉ ልጆች ተምረው ተመርቀው ስራ ይዘው አግብተው ወልደዋል። አንተ ምን ታደርጋለህ?
ጋሼ፣ እኔ ሙሎት ደግሞ በእርሶ እድሜ ያሉ ሰዎችም ሸምግለው አርጅተው ሞተዋል። እርሶም የጠበቁ ነው።
ስትሆን በቃ በጣም አስቸጋሪ ተንኮለኛ ስትሆን ማለት ነው።
ምላሹ በቃ
ሙት እኮ ነው እያሉ ያሉ ሰውዬው።
ሙት ደብረከናል።
በቃ ሙት፣ ምን ትጠብቃለህ? በቃ እዚህ ጋር ሰልችተሃል፣ ሙት። እባካችሁ አያቶቻችንን እባካችሁ ተዋቸው እንዴ! ኧረ ሙት።
ከባድ መልስ።
ልጁም ይኸው ሞቻለሁ ሞቻለሁ።
አልጠበቁትም።
አዲስ ዘንባባ ይላል።
Hello።
ወይኔ ጉዶኝልሃለሁ፣ ጉዶኝልሃለሁ በእናትህ።
ምን ሆንክ?
ይኸው የመኪናው ፍሬን እምቢ ብሎኝ ይኸው ቁልቁለት እየወረድኩ እምቢ ብሎኛል።
ነግሬ ነበረ እኮ፣ ነግሬ ነበር እንደሚያስቸግር እኮ፣ በቃ ያስቸግርሃል ብዬ ነበር እኮ ነግሬሃለሁ። እሺ አሁን እሺ ምን
ላድርግ በእናትህ? እሺ አሁን ምን ላድርግ? ይኸው ቁልቁለት እየወረድን ነው።
እሺ በቀኝ በኩል ምን አለ?
አዲሱ ዘንባባ፣ በቀኝ አዲሱ ዘንባባ አለ።
እሺ በግራ?
ሰዎች አሉ በዛ ያሉ ሰዎች።
በቃ ወደ ግራ፣ እመነኝ፣ ወደ ግራ በቃ።
እሺ እንግዲህ።
ልክ ነው። 300,000 እኮ ነው ዘንባባው እኮ።
ቆይ እውነት ነው ግን እሱ ነገር?
እውነት ሳይሆን እንደ ማስፈራሪያ ነው እንጂ።
አይ እኔ ስለ እኔ እንዲህ አይ ሚዲያዎች ላይ ተጽፎ ምናምን አይቻለሁ። 300,000 አሉ።
ህግ ነው። አይ ህግ ነው።
አንዱ እንደውም ጭራሽ አሉ ገጭቶ ማለት የዘንባባውን ገጭቶ ቁጭ ብሎ ሲያልቅ
እዛው ነው።
አዎ እንዴት አያልቅ
አይ ስለ ለእንትኑ ያው ህጉ እንዲያከብሩ ነው እንጂ ያን ያህል ትኩረት ሰጥቶ ምናምን ያለ አይቀጣህም።
ኧረ ይቀጣል፣ እርግጠኛ ነኝ። ይኸውልህ እንኳን እሱ አሁን ይሄ ስለ እግረኛው ሰሞኑን ካያችሁ ማለት ነው በእግረኛው 150 ብር ትቀጣለህ የሳይክሉን ከተጠቀምክ።
150 ብሩ።
የእግረኛውን ከተጠቀምክ ግን normal ነው። እሱ አሁን ስላለ 300,000 ምናምን እያሏቸው ነው።
ግን ተመችቶሃል? በሆነ ነገር በቃ
ያው በቃ ምርጫ የለማ፣ ከባድ ነው።
ኮሪደሩ
መቶ ስልሽ አሁን ሰው ቢገጭ 100,000 ብር
አዎ እንግዲህ አንተ ለዘንባባ 300,000 ከተጠየቅ በቃ
ጓደኛ ይወዳል፣ ጓደኛ ይወዳል።
ጓደኛ አቅጣጫውን በቃ አንድ ሁለት ሰው ነው
አቅጣጫውን ወደ ግራ።
ናቸው። አይ ስለ ዘንባባውን ከመግጨት ወደ ሰው የሚሄድ ሀሳብ እንትን እንዳይልባቸው
እባካችሁ ነው፣ እሱም አለ።
ዘንባባውን ግን ጥሉት። ምንድን ነው ይና 300,000 ብር ነው።
ከዛስ መኪናውን ትቶ ልትሄድ ነው።
የምታዋጣለት እኮ ነው ይመስለው።
GoFundMe የሚቋቋምለት አስመሰለኝ። ይመችህ። አዲሱ ቅጣት።
እንዴ ሸምሱ፣ እንዴት ነህ? ሰላም ነው ወይ? እንዴት ነህ? ሰላም ነው ወይ? ፍሬቾ ይሰራል?
ይሰራል።
ፍሬቾ ይሰራል?
ይኸው።
እሺ፣ ሀዛርዱን አብራ እስኪ።
ሀዛርዱም ይሰራል።
ሳር ገጭተሃል እኮ፣ እንዴት ነው?
እንዴ ኧረ ተው እንዴ!
ይኸው ሳር።
ምን አገናኘው ሳሩ ላይ?
የሚለው ላንብብልህ። የሳሩ 5,000፣ የሳሩ 5,000።
ይሄም ያው ነው።
እስቲ ደግሞ የማንን ዘፈን ነው የምታዳምጠው?
የድሮ እኮ የድሮ ሰው ነኝ። የድሮ ነው የማዳምጠው።
አይ አዲስ መኪና ገዝቶ የድሮ ዘፈን ማዳመጥ።
ትራክ በዚህ የሚቀጣ ነው።
ቅቅል ፈልገሽ ነው?
አይ እኔ ቅቅል አልበላም።
እኔ ቅቅል አልወድም። የጁስ አንተ በቃ ይሄን ነገር እኮ serious እያደረጉት ነው።
የጁስ አንተ። እየተለመደ ነው።
እየተለመደ ነው። ያው እኛ መናገር አንችልም፣ ያው ነጂ ስላልሆነ። ለሚነዱት ግን እባካችሁን እዘኑላቸው።
እንዴ ይከብዳል።
ሳሩን ለነገርክበት 5,000።
ቀለል አድርጉት ግን አ?
አዎ እንዴ፣ አይ ቅጣት በቃ እንትን ሆነ ተለመደ ታውቃለህ። የአቤኒ ምናምን።
እኔ እሱ ልጅ በቃ እሱ ልጅ ገዳይ ነህ አልኩት።
ከሳቀ ይማታል።
ኧረ እኔ አልቻልኩም። አንተ በስመ አብ። እሺ ምንድን ነው ሳትማታ መሳቅ አትችልም እንዴ? ኧረ ማን ጨዋታ እኮ ነው ያዝነው። ጸባረኩ ጸባረኩ ጨዋታ።
ኧረ እኔ ለምንድን ነው እሺ
ከዛ በቃ እኔ ከአንተ ጋር መዋል ችግር ነው አልኩት።
ይሄማ የቆየ ነው።
ኧረ በስመ አብ።
ገሎታል ገሎታል።
እንደ አንተ እንደ by the way በተለምዶ አለ እየመታክ ምናምን የሚስቅ ሰው፣ ግን ይሄ እኮ ባሰ እንደ ገደለው።
እንዲህ አይነት ሰው
ይሄ የቆየ ቂም ሁላ አለበት ማለት ነው።
እንደተኳል ድንጋዩን ራሱ አነሰ።
አይ ምሳውን በልቶበት ይሆናል እንጂማ እንደዚህ ያደረገ
ተማሪ እያሉ ነው ወይስ አድገው?
ቀምቶበት ሊሆን ይችላል።
ኧረ በፈጣሪ።
ግን ከእንደነዚህ አይነት ሰው ጋር መንገድ ላይ ስትሄድ ማስለቀስ እንጂ ማሳቅ የለብህም ማለት ነው።
ዶክተር ይሄን ልጅ ኦፕራሲዮን አድርገነው ነበር። እስቲ ኩላሊቱ ነው እስኪ አምጠው። ኩላሊት ምናምን ትላለህ እንዴ? ጨጓራውስ? ጨጓራ ምናምን ትላለህ እንዴ? ሳምባውስ? ሳምባ ምናምን ትላለህ እንዴ? ጉበቱስ? ቅድም በሚጥሚጣ የበላኸውስ?
የሰው ነው።
ኧረ ተው፣
ኧረ እባካችሁን እባካችሁን ኧረ እባካችሁን።
ለምን?
ጉበቱ
የልጅ ውስጥ ጥያቄ
ልጁ የት አለ ጀመር?
ልጁስ አንተ ብቻ አይደለም ልጁስ ጉበቱም አሉት ልጁስ። እሺ።
ጨጓራ ትላለህ፣ ጉበቱ ስላለ ኩላሊት
ለማ ለማ ሽጠውን ነው።
አዎ ይሄማ በቃ ሚሊዮነር ሆኗል ዶክተሩ ራሱ ማለት ነው።
ተራ በተራ ነው እየቀጡ የሚሸጡት። የአይን ሲሸጥ ይሄ
ኧረ ይመቻችሁ።
ይመቻችሁ። ደስ ደስ የሚል ቪዲዮ ዛሬም እንደተለመደው ይዘንላችሁ መጥተን አብረን ተዝናንተናል።
ፈታ ብለናል።
እውነት ነው እውነት ነው። ደስ የሚሉ ቪዲዮዎች ናቸው ዛሬ የነበሩ። ተመችቶኛል።
በጣም እኛ ዶማ ቲዩቦች ስንባል እንደ ስማችን ዶም
Okay እንደዚህም ጀመር። አዎ ልክ ነው። ቆፍረን የሰውን ስሜት ማግኘት ስለሆነ እንትናችን እባካችሁን subscribe አድርጉን፣ ቤተሰብ ሁኑን። እንዲፈታ ዘና እናደርጋችኋለን። እስኪ አለመኝ ድረስ ነው እየሳቅሁ ያለሁት።
የተረሳ የስራ ባልደረባችን የነበረው ታሪኩ በጣም ያበረታተናል።
ወንድማችን አዎ፣
ታሪክ የምር።
እውነት ነው እውነት ነው።
በውስጥ መስመር ምናምን እንደምልክልን ነገሮች ሁሉ በጣም እናመሰግናለን።
በጣም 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 ነው የምናመሰግነው ታሪኬ። Thanks።
ትላለህ።
አዎ በሚገባ።
እናም ቤተሰብ ቪዲዮዎቹን እንደወደዳችሁ ተስፋ እናደርጋለን። እንግዲህ በቀጣይ ቪዲዮ እስከምንገናኝ ይህን ቪዲዮ like፣ share፣ comment እያደረጋችሁ subscribe በማድረግ ቤተሰብ ይሁኑ።
እውነት ነው።
እኛ ዶማ ቲቪዎች ሁልጊዜ
አለን።
ይህ ዶማ ቲዩብ ነው።
Subscribe ያድርጉ።